ሰሞኑን በደባርቅና ዳባት አማካኝ ቦታዎች በተካሄዱት ውጊያዎች በርካታ የቡድኑ ታጣቂዎች ሲደመሰሱ፣ ሌሎች ወደ መጡበት ሸሽተዋል።
አንድ ዓመት ባስቆጠረው ጦርነት አሸባሪው፣ ዘራፊውና ጨፍጫፊው የሽብር ቡድን ህወሓት ለውትድርና የሚያሰልፋ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ሰሞኑን በደባርቅና ዳባት አማካኝ ቦታዎች በተካሄዱት ውጊያዎች በርካታ የቡድኑ ታጣቂዎች ሲደመሰሱ፣ ሌሎች ወደ መጡበት ሸሽተዋል። ቀሪዎቹ የቡድኑ ታጣቂዎችም ተማርከዋል። አሸባሪው የህወሓት ቡድን ከወረራቸው የአማራ ክልል አካባቢዎች ሳይቀር ወጣቶችን እያስገደደ ወደ ጦርነት እያስገባ መሆኑንም ምርኮኞቹ ተናግረዋል።
ከእድሜ 17 ነው የመጣሁት፣ ከአድርቃይ ነው። አድርቃይ ያስቀላ አሸክሞ ወደ ደባርቅ፣ ከማይጸብሪ ወደ ደባርቅ ነው አስቃላ አሸክሞ የወሰዱን። ከዛ ተሸክመን እንደሄድን በዛው ጉዞ ጨመሩና ወደ 2 ሳምንት ጉዞ ተጓዝን። ከዛ ወደዚህ ውጊያ አሳተፉን፣ አልሰለጠንም።
ከሽሬ ሀገር መጣ። እድሜ 13፣ ተማሪዎች ስድስት።
እኛ ማታ እዛ የጠጣን ቢራ ቤቱ አብረን ነበርን ከዮሐንስ የሚባል ጓደኛ። ከዛ ኑ አለንና ሄድን። ይህ ግዳጅ ነው፣ የድሽቃ አስቃጥላለ አዳርቃይ አድረሳችሁ ትመለሳላችሁ አለን። እሺ ብለን ተሸክመን ስንሄድ አዳርቃይ ስንደርስ፣ ከዛ እኛ ከዚህ እንመለስ ስንለው ምን አባታችሁ ናቸው፣ እዚህ ጋር ሹት ነው የምናደርጋችሁ፣ ቀጥሉ አለን።
በርካታ የቡድኑ ታጣቂዎችም ወታደራዊ ስልጠና አለመውሰዳቸውን ምርኮኞቹ ይናገራሉ።
ብረት ሲሰጠኝ በቃ ጓደኛ የነበር አንድ፣ እሱ ቦታ መርቶኝ ሩጦ ሄዶ ጉድጓድ ውስጥ ተደበቀ። ከእሱ ጋር ስጄ ተደብቄ አሳለፍኩት። እዛ የመከላከያ ሰራዊት ሲመጣ ተነሳውና እጅ ሰጡኝ። ምክንያቱም ብረቱ ምን አደርገዋለሁ እኔ ማለት።
ከሬሳ አንስቶ መሳሪያ ክላሽ እንካ ተኩሱ እንኩም አለን። አንችለውም፣ እንዴት አድርገን ተኩሰዋለን? እኛ መተኮስ አንችልም። እንዲህ እንዲህ አድርገህ ተኩስ አለኝ። እኔ አልችልም አንተኩስም ስለው እዚህ ጋር በአጥር አንስቶ መታኝ በእንጨቱ። እሺ እሺ በለው አለ ልጅ። እሺ ብለን ታጥፈን ከቤቱ ወደ ሽንጥሮ እየሮጥን ስንገባ ወደኛ ተመልሶ ተኩስ ከፈተልን። ከዛ ገብተን ዝም አልን፣ እዛ ዋልን። ከዛ ማታ የእናንተ ሰራዊት፣ የመከላከያ ሰራዊታችን ሲመጣ ወጥተን እጃችንን እንዲሰጥ ነው።
ከተማረካችሁ መከላከያ አሰቃይቶ ይገድላችኋል የሚል ማስፈራሪያ ይነገራቸው እንደነበር የሚያነሱት ምርኮኞቹ ያገኙት ግን ተቃራኒውን መሆኑን ገልጸዋል።
መከላከያ ከተማረካችሁ ያርዳችኋል፣ ይገድላችኋል፣ እንዲህ ነው የሚያደርጋችሁ እንጂ ማርኮ ዝም ብሎ ምንም አያደርጉም ነው የሚለው። ከዛ አሁን እኛ ግን ስለተማረክን ምንም አልከፋንም። እዚህ ጋር እየበላን ነው፣ ሁሉም ነገር እያገኘን ነው። እነሱ ግን እንዲህ እያሉ ነው የሚያስፈራራቸው።
ደም በጣም የፈሰስኩ ነበርኩ። ወደ ሕክምና ወሰደው ያለው ኃላፊ ወደ ሕክምና ወሰደው። በጣም ታክሜ ምግብ ሰጠኝ። በልቼ ተኛሁ።
በመከላከያ ግን እድሜ ልክ የማልረሳው ወደ ልጆች የማስተላልፈው መልእክት አለኝ። ስለዚህ thank you ነው የምላቸው። ይሄ ነገር ሕክምና ማግኘት ራሱ ውዝዋዜ ተሰምቶኛል ስላቸው መርፌ ተወግቻለሁ። እንደዚህ አልጠበቅኩም ነበር። ስለዚህ ህዝብ ትግራይም እኛን አይቶ እንዴት ርህራሄ እንዳለው መከላከያችን ማሰብ አለበት።
አሸባሪ ቡድኑ ሰሞኑን በነበሩት ውጊያዎች ከፍተኛ ኪሳራ እንደደረሰበትም መስክረዋል።
ትናንትና የሞራል ኪሳራም ደርሶበታል። ብዙ ሰዎችም ብዙ ህፃኖች ሙተዋል። ራሱ ተውና ቤተ ክርስቲያን ከበረሃው መቅበር አልቻሉም። ዝም ብሎ እግሬን አውጣኝ ነው የነበረ ሩጫው። ስለዚህ ትናንትና የገጠመው ኪሳራ በጣም ትልቅ ነው። አምስት እስከ ስድስት ክፍለ ጦር መጥተዋል። አንድ ክፍለ ጦር እስከ 2500 ብዛት ወታደር አለው።
አሸባሪ ቡድኑ የትግራይ ታዳጊዎችና ወጣቶችን አስገድዶ በጦርነት በመማገድ አላስፈላጊ መስዋዕትነት እያስከፈለ በመሆኑ የትግራይ ወጣቶችና የትግራይ ሕዝብ ቆም ብሎ ሊያስብ እንደሚገባም ምርኮኞቹ መልእክታቸውን አስተላልፈዋል።
ከኛ ትምህርት ይውሰዱ። ግዳጅ ተብላችሁ ከቤት እንዳትወጡ ነው የምላቸው። አንድ ሰው አንድ ሰው እያለ ሁሉም ሰው ያልቃል እንጂ ምንም አይተካም። ስለዚህ የወጡ ደግሞ እጃቸውን እንዲሰጡ ነው የሚመክራቸው።
ህፃኖች እድሜ ያልበቃ ወደ ጦር መግባት ራሱ በእግዚአብሔርም ኩናኔ ነው፣ በስርዓት ህገ መንግስቱም ክልክል ነው።
ስለዚህ ይሄ መንግስት ትግራይ ወይም ህዝብ ዳግሞ ማሰብ አለበት ነው የሚለው። እኔ አሁን ሁለተኛ ከወንድምህ ጋር ደም መጋባት አስፈላጊ አይደለም።
ውጊያ ክፉ ነው። በቃ ደም መፋሰስ ይቅርብን። ለዚህ መልእክት የሚያሳልፈው።
በውቅንና ጭና በተካሄዱት ውጊያዎች በርካታ የጦር መሳሪያዎችም ከአሸባሪ ቡድኑ ተማርከዋል። ለኢቲቪ ይህነው ዋጋቸው ከደባርቅ።
አንድ ዓመት ባስቆጠረው ጦርነት አሸባሪው ዘራፊውና ጨፍጫፊው የሽብር ቡድን ህወሓት ለውትድርና የሚያሰልፋቸው ዜጎች ብዙዎቹ ለትምህርት እንጂ ለጦርነት ያልደረሱ፣ ተቀምጠው ለመጦር እንጂ በረሃ ለበረሃ ለመንገላታት የማይመጥኑ አዛውንቶችን ነው። እንደ ህፃን ማህደር ሀድሽ ያሉ ህፃናት ተገደው ወደ ጦርነት የገቡትና በጦር ግንባር ከተማረኩት መካከል አንዷ ናት። በ16 ዓመቷ ወደዚህ አስከፊ ተግባር እንድትሰማራ የሽብር ቡድኑ እንዳስገደዳት ትናገራለች።
ከቤት ቤት አንዳንድ ይውጣ የተባለ ነው። እኔ በግዳጅ የወጣ ነው። እኔ ወጣሁ፣ ውዝ መጣ 3 ማንቲ ጌርና።
ሽሜ ደናይት ፍጹም ይባላል።
እድሜ ስንት ነው?
16። ዝመፅኸሉ ለዚህ ደግሞ ከሽረ ነው መጣሁ።
አሸባሪ ቡድኑ የትግራይ እናቶችን በማሰርና በማስገደድ ልጆቻቸውን ወደ ጦርነት እንዲማግዱ እያደረገ መሆኑንም ምርኮኞቹ ይናገራሉ።
እኔ እስካሁን ድረስ እስከ አዲስ ዓመት ያለፈ አሁኑ ወልቃይት ነው ነበርኩ። አዲስ ዓመት ለመባል ብዬ ወደ እናቴ ሲሻገር ልጅሽ የት አለ የወለድሽ ልጅ ብሎ አስሯት እኔ ከሄድኩ በኋላ ማለት ነው። ከዛ በኋላ ልጅ እኮ ይሄ ነው ሌላ ልጅ የለኝም ስትለው እሱን የፈለግነው ብሎ ወደ መሰልጠኛ አፍነው ይዘው ወደ ወሰዱ መኪና ማለት ነው ከልጆች ጋር።
በቂ ወታደራዊ ስልጠና ሳይሰጣቸውና የሚዋጉበትን ዓላማ በግልጽ ሳያውቁ ወዴት እንደሚወስዷቸው ሳይነገራቸው በጨለማ ወደ ጦርነትም እንደሚማግዷቸው ተናግረዋል።
ስሜ ተመስገን ይባላል። ከመቀሌ ነው የመጣሁት። ያው ውጊያ ላይ ብዙም እንትን አልተሳተፍኩም። አንድ ቀን ብቻ ነው የተሳተፍነው። እሱም የሆነ ስህተት ቦታ ስለነበር ዝም ብለን ገብተን ነው እጅ የሰጠሁት። እኔ የግል ስራ ነው የነበርኩት። የግል ስራ የራሴ ስራ ነው የነበረኝ። ዘግቼ ነው የወጣሁት ወደዚህ። ምን የራሴ ዓላማማ የለኝም እኮ፣ የመንግስት ዓላማ ግን ግዴታ ስለሆነ ትወጣላችሁ ስለተባልን ወጣን። አንድ ሰው በቤት አንድ ሰው ማለት ነው።
ጓደኞች ሞተዋል፣ ተጎድተዋል። እዚህ እኔ በህይወት ስላለሁ ደስተኛ ነኝ። ከመጣን እና እንደዚህ አልመሰለንም። ወታደሮች ይደፍራሉ፣ ሁሉም ነገር ያርዳሉ ምናምን ሲባል በጣም ፈርተን ነበር ሲሞጥን። እዚህ መጥተን ግን እንደዚህ አይደለም። በጣም ነው የተከባከቡ።
ጦርነቱ ለትግራይ ወጣት ምንም ፋይዳ የሌለውና የጥቂቶችን የስልጣን ጥማት ለማሟላት ተብሎ የንጹሐን ወጣቶች ደም እየፈሰሰ በመሆኑ ሊቆም እንደሚገባም ምርኮኞቹ ተናግረዋል።
አለኝ ግን ያው ሰዓት የሆነ አይደለም ነው እንጂ ማለት almost 85% ገብቷልኝ ወደ እንትን ማለት ነው። በራስ ስልጠና ላይ ወይም እንትን ላይ ስላለ የትኛው ወጣት ነው inform ማለት message ማስተላለፍ የምችለው?
ስለዚህ አንተ ግን ያንተ ባንተ
ያው ባይገቡና ሰላም ቢወርድና ያለው ጦርነት ቢቆም ደስ ይለኛል እና ወጣቶቹ ደግሞ ወደ እንትን ባይገፋፉ።
እንዳይልኩ ውጊያ እንዲቆም ነው የሚያስተላልፈው።
እጃቸውን የሰጡና የተማረኩ ምርኮኞች በሕይወት መትረፍ በመቻላቸው እድለኛ መሆናቸውን አመልክተዋል።